قال الله تعالى፣ ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ይሄን ጁማአ ጁማአ በብዛት ትሰሙታላችሁ። ስለዚህ ወርደን መነጋገር ግድ ይለናል። አብዛኛው ሰው ማለት ነው ዲኑን ይወዳል። ምን አብዛኛው ሰው ሙስሊም ሆኖ ዲኑን ማይወዳለ? ነገር ግን አያውቀውም። ካላወቅከው ሸክም ይሆንብሃል አይሆንብህም? ምንድን ነው እነዚህ ኹጥባ የሚሉት ሰዎች ይጀምሩና إن الحمد لله ይላሉ አይሉ? እድሜ ልክህን إن الحمد لله ማለት ምን ማለት እንደሆነ ሳታቅ ሙስሊም ነኝ ብለህ መጥተህ ቀብር ከገባህ ነውር ነው አይደለም ወንድሜ? አስለን ኹጥባ የሚያደርጉትም ሰዎች መተርጎም ነበረባቸው። እነሱ ባይተረጉሙ አንተ ተጠግተህ إن الحمد لله ማለት ምን ማለት ነው ብለህ መጠየቅ ነበረብህ። የህይወት ጉዳይ ነዋ። ስለዚህ ይኸውችን እንተርጉማት። إن الله الله سبحانه وتعالى وملائكته የእሱ መላእክቶች يصلون على النبي በነቢዩ صلى الله عليه وسلم ላይ ሰለዋት ያወርዳሉ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ صلوا عليه በሳቸው ላይ ሰለዋት አውርዱ፣ وسلموا تسليما የማክበር ሰላምታንም ሰላም በሉት ተባለ። በዚህ አንቀጽ መሰረት ሰለዋቱ ስንት ቦታ ተከፈለ? አላህ፣ መላኢካዎቹና እኛ አይደለ? አቡል አሊያ የተባሉት ታላቅ ታቢኢ ምን ይላሉ? ሰለዋት ከአላህ ሲሆን አሉ፣ إن الله وملائكته يصلون አይደል የሚለው? ከአላህ ሲሆን ሰለዋቱ አሉ፣ እሱ አላህ እኮ የእሱ የቅርብ ባለመዋል ከሆኑት ከአርሽ ተሸካሚዎቹ ከነ ጅብሪል ከነ ሚካኤል ጋር ሆኖ ነቢዩ صلى الله عليه وسلم ን በመልካም ማውሳቱ ነው። አንድ በልልኝ። وملائكته ከመላኢካዎች ደግሞ ሲሆን ይሄ ሰለዋት يستغفرون لمن في الأرض በምድር ላይ ላሉት ማራቸው እያሉ እኮ ይለምናሉ። ስለዚህ ከመላኢካዎች ደግሞ ሲሆን ሰለዋቱ ምን ማለት ነው? ለእኛ አላህ እንዲምረን ዱዓ ያደርጉልናል። ሶስተኛ እኛ ታዘዝን፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ صلوا عليه وسلموا تسليما። እኛ ደግሞ ምን እያልን ነው? اللهم አላህ ብለን ጀመር፣ صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد እያልን አንዴ ሰለዋት ላይ አንዴ ኪታብ ሲቀራ قال رسول الله ስንል صلى الله عليه وسلم እንላለን አይደለ? ስለዚህ እኛ ደግሞ በዚህ መንገድ ሰለዋት እንድናወርድ በተለያዩ አይነት መንገዶች ሰለዋት እንዴት መውረድ እንዳለባቸው አላህ ነግሮናል። ቦታ ቦታቸው ላይ ስንደርስ እንተረጉማለን ማለት ነው።